በቅዱስ ያሬድ የሙዚቃ ትምህርት ቤት ውስጥ የተገነባውና በታዋቂው የረቂቅ ሙዚቃ አቀናባሪ ፕሮፌሰር አሸናፊ ከበደ ስም የተሰየመው የሙዚቃዊ ጥበባት ማዕከል በጠቅላይ ሚኒስትር አብይ አህመድ ተመርቋል። በአዲስ አበባ ለሚሰናዱ የሙዚቃ ክዋኔዎች እንዲያገለግል ተደርጎ መገንባቱ የተነገረው ይህ ማዕከል ከሀገር ውስጥ የጥበብ አፍቃሪያን ባሻገር ለዲፕሎማቲክ ማህበረሰቡና ለጎብኚዎች የመዝናኛ አማራጭ እንዲሆን ታስቦ መገንባቱም ነው የተነገረው። በምረቃ ስነ ስርዓቱ ላይ የተገኘው አቤል አበበ ይህንኑ የተመለከተ ዝርዝር ዘገባ አሰናድቷል።
ፕሮፌሰር አሸናፊ ከበደ የሙዚቃ ተመራማሪና የኢትዮጵያ ሙዚቃን ረቂቅ በሚባል ደረጃ ቀምረው ያሳዩ የመጀመሪያው ሰው ሆነው በታሪክ የሚጠቀሱ የረቂቅ ሙዚቃ አቀናባሪ ናቸው። ያም ሆኖ ሙያዊ አበርክቷቸው በጎላ መልኩ ሳይዘከር መቆየቱ የሚነገርላቸው እኚህ የጥበብ ሰው በብዙዎች ዘንድ የሚታወሱት ባለዋሽንቱ እረኛ ወይንም The Shepherd Flute በተሰኘው የረቂቅ ሙዚቃ ስራቸው ነው። ከረቂቅ ሙዚቃ ተጫዋችነት ባለፈ የሙዚቃ ተመራማሪ ጭምር ሆነው በሰሩባቸው ዓመታት ለአፍሪካ የሙዚቃ ጥናት ባለትልቅ ድርሻ ሆነውም ይጠቀሳሉ። እኚህ የጥበብ ሰው በ1959 ዓ.ም. ለመመስረቱ የጀርባ አጥንት በሆኑለት የያሬድ የሙዚቃ ትምህርት ቤት ውስጥ በስማቸው የተሰየመ የሙዚቃ ጥበባት ማዕከል ጠቅላይ ሚኒስትር አብይ አህመድ በተገኙበት የተከፈተው ባሳለፍነው ቅዳሜ ነበር።
እዚህ ቦታ ዛሬ ለመገኘት አንዱ ምክንያት ትናንትን በአንድ አይን ለማየት የሚያስችሉ ሁለት ኩነቶች ስለተፈጠሩ ነው። አንደኛው ቅዱስ ያሬድ መታወሱ፣ በሱ ስም በሚጠራው ትምህርት ቤት መገኘቱ እና ይህንን ታላቅ ሰው መልሰን ብናወሳው ብናስበው ለሚቀጥለው ትውልድ ጠቃሚ ስለሆነ ነው። ሁለተኛው ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው። ወደ ኋላ በአንድ አይናችን አይተን ግን አልቆምንም። የዛሬውን በሙያው ሁላችን የምናምንበትን ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀነው።
አዲስ አበባ ዩኒቨርሲቲ ሳይንስ፣ ቴክኖሎጂ፣ ፍልስፍና ይህን ሁሉ ከሚያደርገው በተጨማሪ አዲስ አበባ ዩኒቨርሲቲም የጥበብ ማዕከል እንዲሆን እንፈልጋለን እና በዛ ምክንያት ነው ይሄ center ከተጀመረ ብዙ ጊዜው ነው። I think ባልሳሳት አንድ 9 ዓመቱ ነው። እንደማንም ብለን ጨርሰናል። አሁን
በ1930 ዓመተ ምህረት ለነገስታትና ለቤተ መንግስት ቅርብ ከሆነ የዘር ሐረግ ከሚመዘዝ ቤተሰብ የተወለዱት አሸናፊ ከበደ የመጀመሪያ ደረጃ ትምህርታቸውን በቀዳማዊ ኃይለ ሥላሴ ወይንም ኮከበ ጽብሃ የመጀመሪያ ደረጃ ትምህርት ቤት ጀምረው የሁለተኛ ደረጃ ትምህርታቸውን በሐረር መምህራን ማሰልጠኛ የሙዚቃ ትምህርትን በትኩረት ስለመከታተላቸው ይነገርላቸዋል። ከመምህራን ትምህርት ማሰልጠኛው ከወጡ በኋላ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሙዚቃ ስልጠና የመስጠት እድል ያገኙት እኚህ የጥበብ ሰው ስለ ሙዚቃ ይበልጥ ለማወቅ የነበራቸው ጉጉት በሀገር ውስጥ ባሉ የትምህርት አማራጮች የሚመለስ ሆኖ አልተገኘም። እናም በዚህ የተነሳ ወደ ኒውዮርኩ ኢስትማን የሙዚቃ ትምህርት ቤት አቅንተው በምዕራብ ክላሲካል የሙዚቃ ትምህርት የመጀመሪያ ዲግሪያቸውን በ1962 ዓመተ ምህረት ለማጠናቀቅ በቅተዋል። ከኒውዮርክ መልስ በሀገራቸው የሙዚቃ ትምህርት ማሰልጠኛ እንደሚያስፈልግ በማመን ብሔራዊ የሙዚቃ ትምህርት ቤት ወይንም ኋላ ላይ ያሬድ የሙዚቃ ትምህርት ቤትን ለመክፈት መንቀሳቀስ ጀመሩ። ማሰልጠኛውን ለመክፈት ፍቃድ ማግኘታቸውን ተከትሎ ከያኔው የቀዳማዊ ኃይለሥላሴ ዩኒቨርሲቲ ሰባት ያክል ክፍሎችን በውሰት በመጠየቅ የዛሬው የያሬድ ሙዚቃ ትምህርት ቤት እንዲከፈት መሰረት ከማስቀመጥ አልፈው ትምህርት ቤቱ እንዲከፈት ንጉሠ ነገሥቱን በብዙ ይወተውቱ የነበሩ ሰው ስለመሆናቸውም ይነገርላቸዋል። ይህ ሀሳብ በውስጣቸው የቀረው ንጉሠ ነገሥቱም ቡልጋሪያ በነበራቸው ጉብኝት ምን እናድርግሎ ተብለው ሲጠየቁ ሶፊያ ስቴት ኮንሰርቫቶሪን የመሰለ የሙዚቃ ትምህርት ቤት እንዲሰራላቸው ጠይቀው የአሸናፊ ከበደን ምኞት እውን እንዲሆን አድርገዋል። ያሬድ የሙዚቃ ትምህርት ቤት ሀ ብሎ ስራውን ሲጀምር አሸናፊ ከበደም የመጀመሪያው የትምህርት ቤቱ ርዕሰ መምህር በመሆን ስርዓተ ትምህርቱን ቀርጸዋል። አሸናፊ ከበደ ይህንን ሁሉ ተግባር ከውነው ይህ የስራ ኃላፊነትን ሲቀበሉ ገና የ25 ዓመት ወጣት እንደነበሩ ታሪካቸው ይጠቁማል። እናም ይህን የእሳቸውን ውለታ ለመዘከር ነው በታላቁ የዜማ ሰው ቅዱስ ያሬድ ስም የተሰየመውና በአዲስ አበባ ዩኒቨርሲቲ ስር ያለው ያሬድ የሙዚቃ ትምህርት ቤት የሙዚቃዊ ጥበባት ማዕከሉን በእኚህ የሙዚቃ ሰው ስም ሰይሞ እንዲህ አስመረቀው።
የአሸናፊ ከበደ የሙዚቃ የጥበባት ማዕከል የያሬድ ሙዚቃ ትምህርት ቤትን ወደ ላቀ ደረጃ እንዲደርስ ሀብትና ተጽዕኖ መፍጠርን ከአካዳሚክ ልቀት ጋር አሰናስኖ ለማስኬድ በእጅጉ ያግዘዋል። ይህ እንዲሳካ ማዕከሉ ከትምህርት ቤቱ ጋር የሚሰራቸው ስራዎች እንደተጠበቁ ሆነው ለዩኒቨርሲቲያችን አንድ የሀብት መፍጠሪያ አሃድ፣ ለሀገራችን እንደዚሁ ኢትዮጵያ ባለተሰጥኦዎች እናት፣ በዓለም የጥበብ መድረኮች ድርሻ ያለን ተጽዕኖ ፈጣሪ መሆናችንን ማሳያ ስፍራ ይሆናል የሚል እምነት አለኝ።
ሙዚቃ ኪነ ጥበብ ያነቃል፣ ያስተምራል። የሚያስተምረው አንድ ሰብሳቢ የሆነ ወደ አንድ ማድ የሚወስደንን ትርክት ለመገንባት ያግዛል። የራሳችንን value እንዲኖረን ለማስተማር ያግዛል። ሀገራችንን፣ ባህላችንን፣ ከተማችንን እርስ በርሳችንን መዋደድ እንድንችል ሙዚቃ በብዙ ያግዛል።
አሸናፊ ከበደ የያሬድ የሙዚቃ ትምህርት ቤትን በርዕሰ መምህርነት ከመሩ በኋላ ሌላ የከፍተኛ ትምህርት ዕድል በማግኘታቸው በሌላ ህንዳዊ ዳይሬክተር ተተክተው ወደ አሜሪካ ዌስሊያን ዩኒቨርሲቲ አቅንተው በ1961 ዓ.ም. የማስተርስ ዲግሪያቸውን አግኝተዋል። በ1963 ዓ.ም. ደግሞ ethnomusicology በሚባለው የጥናት መስክ የዶክትሬት ትምህርታቸውን ለማጠናቀቅ የበቁም ሰው ናቸው። እኚህ የሙዚቃ ሊቅ በበርካታ ስመጥር ጆርናሎች ላይ የወጡ ጽሁፎችን ከማበርከት አልፈው Root of Black Music በተሰኘው መጽሐፋቸው እጅግ ታዋቂነት ያላቸው፣ የበርካታ ተመራማሪዎችን ትኩረት የሳቡ ምርምሮችን ያበረከቱ ሰው መሆናቸውን ሙዚቃዊ ሕይወታቸው ላይ የተመሰረተ ጽሁፍ ያሰናዱት የሙዚቃ ባለሙያው ሰርጸ ፍሬ ስብሐት ይናገሩላቸዋል። ሰርጸ ፍሬ ስብሐት በጽሁፋቸው የሙዚቃ ሰዋሰው የሚለው የፕሮፌሰር አሸናፊ ከበደ ስራ ምዕራባዊ መሰረት ያላቸው ከግሪክ፣ ከላቲንና ከጀርመን የቃል ስሩ የተፈጠሩ ሙዚቃዊ ቃላትን በአማርኛ በመተርጎም ሙዚቃዊ ጽንሰ ሀሳቦችንም ከቋንቋችን ለማዋሃድ ጥረት የተደረገበት ነው ይላሉ። እኚህን ሰው ለመዘከር በተመሰረተው ማዕከል ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ማዕከሉ በሙዚቃ ትውልድን የሚያንጹ ሙዚቃዊ ክዋኔዎችን በስፋት ማስተናገድ እንዲችልና ኃላፊነቱን እንዲወጣ ሲሉ ማዕከሉን በኃላፊነት እንዲመሩ ለተሾሙት ታዋቂው የረቂቅ ሙዚቃ ሰው ግርማ ይፍራሸዋ አደራን ሲሰጡ ተደምጠዋል።
የዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት በእርግጠኝነት ብዙዎች ሊጎበኙት የሚፈልጉት ከተማ እኛ እንሰራለን። ግን የተሰራው ከተማ ጥበብ ካልታከለበት በቀር ሰው ትኬት ቆርጦ እኛ ጋር አይመጣም። እኛ ጋር መጥቶ የሚያየን የሚታይ ጥበብ፣ የሚጣፍጥ ቀይ ወጥ፣ የተለየ ዶሮ ወጥ፣ የቡና አሰራር እና መሰል ነገሮች ሲታከሉበት ነው። ይህ ትምህርት ቤት ያን በማንቃትና ብዙዎች መጥተው ከማያልቀው ከማይጠገበው ባህላችን፣ ታሪካችን መማር እንዲችሉ እንዲያግዝ በዚህ ምርቃት እና ወቅት በታላቅ ትህትና አደራ ልልህ እፈልጋለሁ።
በ1930 ዓ.ም የተወለዱት ፕሮፌሰር አሸናፊ ከበደ በርከት ካሉ የረቂቅ ሙዚቃ አበርክቶዎችና ከምርምር ስራዎቻቸው በኋላ በ1990 ዓመተ ምህረት ልክ በተወለዱበት ቀን አምሳያ ግንቦት 4 ቀን ላይ በ60 ዓመታቸው ግልጽ ባልሆነ ሁኔታ በቤታቸው ሕይወታቸው አልፎ መገኘታቸውን ታሪካቸው ይናገራል።